السلام عليكم ورحمة الله وبركاته። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር الحمد لله رب العالمين። እናንተ እንዴት ናችሁ? እኛ ጋር الحمد لله። ሰላማችሁ ያብዛልኝ፣ ለሀገራችሁ ያብቃችሁ ውዶቼ። በ like በ share የምታስደስቱኝ አላህ በራህመቱ ያስደስታችሁ። አሁንም ያው subscribe ኣችሁም እየደረሰኝ ነው። አዲስ የሆናችሁ comment ያው አስቀምጡልኝ እመልሳለሁ። አዲስም ነኝ ባለሽ ነገር ደምረኝ ብላችሁ comment አስቀምጡ። አብሽሩ እናንተን ትደርሳላችሁ። ያው የመጀመሪያ ስንጀምር በጣም የምንደርስ ነገር አይመስለንም። ዩቱብ ያው ሰብር ነው የሚያስፈልገው። ምንም ነገር ከሆነ ያው ከሰው ጋር ነው። ብቻችን እኛ ስልክ ማዘጋጅ ነው እንጂ ምንም እንትን የሚል ነገር የለም። ድዋውም ያው የረጀብም ድዋ ኡምራም ሄዶ የመጡ እህቶቻችን አላህ ይቀበላቸው። እኛም በዛ ደረጃ ያድርሰን። እናንተ መጣችሁ እንደዚህ እንዲህ እንዲህ የምትደሰቱበት ጊዜ ቅርብ ያድርግላችሁ። ድዋም የእናንተው ነው። አሚን በሉ። ሌላ ጫጫታ ስላለበት ያው ቲቪም ይሁን ልጆች የሚያለቅሱ ከሆነ እንትን ብዬ ነው እንጂ ድዋውም ላሰማችሁ ነበር። ግን በመሀል መሀል ምንም አልተመቸኝም። ጀምረዋለሁ። ያው ሌላ እንትን ሲገባ መልሼ silent አደርገዋለሁ። ደስታችን ግን እኔ ደስ ባለኝ ጊዜ እናንተም ማካፈል ደስታዬ ደስ ይለኛል። ሰላማችሁ ያብዛልኝ። የአመት አመት ሀጅ ኡምራ ሄደን ተዘያይረን በደስታ የምንሰበስብ አላህ ያድርግልን። ይሄ በቦታ ቦታም በፍቅርም በምንም ጥንጥንጥን የሚሉም እህት ወንድሞቻችን ፈጣሪ ከወደደላቸው ነገር ያድርግላቸው። አብረሽና ሩታ አሁን በአንድ ቦታ ስታዩ እንደዚህ በፍቅራቸው እንዲህ ሆኖ ስታያቸው ምን አለ ትላላችሁ። ዞር ስትሉ በሌላ ነገር ይታያል። ምን እንደሆነ በጣም ድራማ ቢሰሩም prank ም ቢሰሩ በጣም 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 የነሱ ነገር አቤት አቤት አቤት! ጭራሽ ዳኒ አሁን እንዴት እንደሚሆን ነገር ከሷ ይዟ መሄድ የእነሱ እንትን እያለ አብረሽም አሁን ያው ፍቅር እንዴት አሁን እንደዛ ስታያቸው በአንድ ቦታ አብረሽና ሩታ ጭራሽ ሰው ሌላ እንትን ፍቅረኛ አለ ወይ እንደሚባል ይሆናሉ። በአንድ ቦታ አብረሽና ፍቅር እንዴት እንደሚሆኑ እስኪ ሁለቱም ስታዩ እናንተ ሱብሃንአላህ። አሁን ሩታ ለምንድን ነው የምታለቅሰው? እኔ ያልገባኝ ነገር ሩታ እንዴት አልቅሳ እንደዛ ሆነ እንደዛ ለምንድን ነው? እስኪ መጨረሻው ያሳምርልን በሉ። እስኪ ቤተሰብ አሁን እንደዛ በፍቅር ስታዩ አሁን እነሱ እንደዛ ሆኖ መጨረሻችን እንዴት ነው? ወልዶ ከልጃቸው የሆነ ሰው እንዴት ነው የሚደሰተው? እኛን በእንደዛ ነገር ለምን እንትን እንዳለን ብለን አዙረን ብናይ እንዲህ ነገር አይመጣብንም ነበር። ሁሉም ሰው መጨረሻ ስልካችን በስልካችን ታውቃላችሁ የተሰራ ነገር ይሄ ቀረጻ ቤትም ቦታ ያለ ነገር ነገ ትውልድ ልጆቻችን ያያሉ። ልጆቻችን ምንድን ነው የሚማሩ? እኛ ጥሩ ነገር ሀገራችን ጥሩ ነገር እናስተምራለን። ሀገራችን ሰላም ያደርግልን። ሰላም፣ ፍቅር፣ አንድነታችን ለማሳየት ኢትዮጵያ ከየትም ቦታ ስሙ ሲጠራ በመጥፎ ነገር ለምን ይሆናል? እነሱ እንደዛ በሞት ነገር አንዷ ይዞ ከአንዷ ጋር ሲሆን ነገ ልጆቹ ይሄ እንትኑ የተሰራ ቪዲዮ ቀረጻ ላይ የትም የሆነ ጥሩ ነገር መከጀል ጥሩ ነገር ማሰብ አለ እንጂ እነሱ እንዲህ የሆኑ ነገር አብሶ ዳኒና እንትና አሁን በምን አይነት ነገር ነው እነሱ አሁን ከበፊትም ነው የጀመሩ። አሁን ግን ቻናላቸው ጭራሽም ዘጥ ሲል ሂዶ በአብረሽና በሩታ እንዲሆኑ የእነሱም ነገር ያ ሁሉም ሰው ነቃባቸው። ብዙ እህቶቻችን የማዳም ቅመሞች እያንዳንዷ መቷ እንዲህ ነው እንዲህ ነው እንዲህ ነው ጭራሽ በእኛ ልሰ አቤት አንዳንዴ comment ኣችሁ እኔ አልጽፍም። እያንዳንዱ ሰው ግን የሚጽፈው ነገር ጭራሽ እኛ ስራ የማዳም ቅመም ስራ እንደሌለብን በሰው ሀገር እያለን የእነሱ ቻናል አሁን ጭራሽ የሚጫወቱብን። አንዳንዷ ያው በጥሩም አይነት እንትን ትመጣለች። አብረሽና ሩታ አሁንም በቃ የባሰም ዘጥ ይበል። ኧረ ብስሚላ ኧረ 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 አብረሽና ሩታ ብላችሁ ዓለም በሙሉ ያልት እንዴት ሆናችሁ የምታወሩ የነበር፣ እንዴት ሆናችሁ የምታለቅሱ የነበረ፣ የእነሱ ቪዲዮ እዛ ጋር ዙራችሁ እንዴት ነው የሚታየ ነበር። አሁን ግን በእነሱም ተነሱ። እኛ ካሁን በኋላ እዚህ ጋር አብረሽ ሂዶ ያው በፊት ፍቅረኛ እንትን አለ ጭራሽ ሂዳችሁ አሁን ሀረግ አሁን ትላንትና መቼ ነው ክፍል 48 እያያችሁ ከሆነ እስኪ የነሱ አሁንማ በቃ በፊት አብረሽና ሩታ ይነበ አሁን ሀረግ እያሉ እያሉ እነሱ ጣል አድርጎ ማንም ሰው ቤታቸው ባዶ ሲሆንባቸው ምን አመጡ? የበፊት እንዲህ የሆኑ የነበረ አብረሽና ፍቅር አንድ ላይ አድርጎ እንዴት ይሆናሉ? አንገታቸው እንደው በቃ ሩታ ተጣለች፣ ሩታ እንደዚህ ሆነ። እነሱ ያው በቃ የሆነ ነገር በምን ይስሩ? ምን ያድርጉ? የት ይሄዱ? በቃ ሱቅ ወጥቶ እንደዚህ አመሻሽቶ ነው ቻናል የራሱ ጉዳይ ነው የሚሉ አይቻልም። ይሄ ሰው የለመደ ነገር ከባድ ነገር ነው። እህቶቼ እናንተ አብሽሩ፣ እነሱ እንደዚህ እንትን ብሎ ብላችሁ አትጨናነቁ። የእነሱ ነገር በጣም የሚገርም ነገር ነው። እኔ አብረሽ እንደዚህ ያደርጋልን ብዬ ሩታም እንደዚህ ተናዳ እውነትም በእንደዚህ ነገር ይሆናል ብላችሁ እንትን እንዳትሉ። ሱብሃነላህ ሰው ያለው ነገር አቤት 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 አቤት። ነካ ስልኩ እዚህ ጋር እንትን እየያዝኩት ነው። እነሱ ገና በአንድ ስልክ እያየሁ ነበር። ሀረግ እንትን ክፍል 48 ምናምን ብዬ ወደዛ ሂጄ pause ብላሽ ሌላ ስልክ እያየሁ አፍ በሉኝ። አንዳንዴ ታውቃላችሁ ይሄ ሰኞና ሐሙስ የሻይ የቡና ሱስ የለም። ጾም ገና ዋና ረመዳን መጥቶ እንደዛ እንትን ሲል ድረስ ዘና ፈታም እያላችሁ ሀረግም ሆነ አብረሽም ሆነ ሩታም ሆነ እየበላችሁም ቡናም ይዤ መጥቻለሁ። ቤታችንም ደስታ ነው እንዳልኳችሁ። እምራ ተዘያይሮ ሲመጡ ምናምን እህቶቻችን ደስታም ያው እኛ ጋር እንደዚህ ደስታ ሆኖ ለምንድን ነው አሁን አብረሽ እንደዚህ ሩታ እንደዚህ እያለቀሰች በዛ መሀል ለምን እንትን ይባላሉ? እንዲህ ነገር ጥሩ ነው ወይ ብዬ ነው ወደዛ የሄድኩ እንጂ እኔ የቤቴ ደስታ እንደዛ ስታዩ ጥሩ ነገር ይዛችሁ ከመጣችሁ ያስደስታል። ሁሌም እያለቀሳችሁ ሁሌም prank ብላችሁ ያልሆነ ያልሆነ ነገር ይዛችሁ ለምን ትመጣላችሁ? አሁን እንደዛ እንደዛ ነገር ቤታችሁ ፏ ብላችሁ የምትደሰቱበት ያለ ነገር ወደኛ ብታደርጉ ደስ ይለናል እንጂ የሚከፋው ሰው የለም። አሁን እዚህ ጋር አብረሽና ፍቅር እንዲህ ሆኖ አበዱ እላችኋለሁ። እንዴት እንደሆነ ሩታ ግን ያው ተናዳ እንዴት ታደርጋለች? ምን ይደረጋል? ለሁሉም ነገር ለኸይር ነው። ሰላማችሁ ብዝት ይበልልኝ። አንድ ሰው የሰራው ነገር አንድ ሰው ሰራ እንደዚህ ነገር ብለን እኛ መጥፎ ነገር መስራት የለብንም። እነሱ መመለስ አለባችሁ። በፊትም እስኪ አብረሽና ሩታ እንዴት ሆናችሁ የምታለቅሱ ነበር? እንዴት እንደዛ ነገር አንድ ሁለት ቀንማ በፍቅር እንደዚህ አድረገ ፍቅርም እንደዚህ ይዟ ምናምን ብላችሁ ትንሽ እንትን ትላለሁ። ግን አሁን ለምንድን ነው ችላ ያላችሁበት ነገር አለ? እንዲህ ማለት ያስፈልጋል ወይ? መተው አለባችሁ። ጥሩ ጥሩ ነገር መስራት አለባችሁ። እነሱም ይሄ ነገር እንደማያደርጉ አንድ ቀን ለጥ ቀጥ አድርጋችሁ እናንተ የምትናገሩ እነሱም ሌላ ነገር ያልሆነ ነገር ይዞ አይመጡም፣ አያደርጉም ጭራሽ። በእንደዛ ነገር መተማመን አለብን። አላህ ይጠብቃችሁ። እነሱም በጥሩ ጥሩ ነገር እንትን እንደሚሉ ምኞቴ ነው። ያው የጊዜ ነው ይመስለኛል እንጂ የመጣ ቢመጣ እኔ እንደዚህ ላራም ብዬ እንትን ብዬ ነበር። ለምን አብረሽ ሩታ ትቶ አይሆንም ብዬ ነበር። ደግሞ እዚህ ፍርር ብላ የወደቀች ምንድን ናት? ምንም አላደረኩም እያለ እንትና ዳኒ ረጉድ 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 አብረሽና ፍቅር ጭራሽ በደረቱ ተኛች። በቃ ኧረ ፍቅር እንደዚህ ታደርጊያለሽ። እኔ ሩታ ምንም ብትሆን ምንም እንደዚህ ታደርጋለች ብዬ እንትን አልልም። ለምን ፍቅር መጀመሪያ አየሽው፣ ሰው አይታመንም። ያደረግሽ ነገር ብዙ ነገር በእኔ ምን ይደርሰኛል ብለሽ ማሰብ አለብሽ። እውነትም ያሁን ቢመለስም አብረሽ መጀመሪያ ምን ሆነን ነበር፣ እንዴት ሆነን ነው ያሳለፍን ማለት ማሰብ አለብሽ። አላሁ አክበር። ደግሞም አንዴም ሩታ ይሄ ያክል ጭንቅ ብላ የምታለቅሰው እንደዚህ ራስሽም ማጥፋቱ ራስሽም መጉዳት ምንም የሚጠቅምሽ ነገር የለም። እሱ ዞሮ ዞሮ እንደኔ ዞሮ ዞሮ ወደ አንቺ ይመጣል እንጂ ከፍቅር ጭራሽም እንዲህ ነገር የሌለ ነገር ነው። አብሽሩ እህቶቼ፣ ዝም ብላችሁ መጨናነቁ ጥሩ አይደለም። አላህ ይጠብቃችሁ፣ ሰላማችሁ ያብዛልኝ። ሰው ሁሉም ከወደደው ፈጣሪ ከመረጠለት ነገር ያቅርብለት። እኛ ያለን ነገር ሳይሆን ያ ፈጣሪ ያለው ነው። ግን እናንተ እየተናደዳችሁ እንደዚህ ሆነ እንደዚህ ሆነ ብላችሁ እንትን ማለት ተገቢ አይደለም።
አብረሽም ያው ቀልቡ ወይም ሩታ ለምን ከዳኒ ያው መጀመሪያ ከዳኒ ስለሆነች ከሱ ጋር ለምን ሆነች ብሎ የሆነ ነገር እንትን ካለ እንጂ እኔ የለሁበትም፣ በዚህም እንትን አልልም። እርግጥ ሊሰማው ይችላል፣ ወንድ ልጅ ነው። እሷ ከዳኒ ሆና እንደዚህ አሳልፋ እኔም የመጀመሪያ ፍቅር ይዤ ልምጣ ከእሷ እንዲህ የሆንኩ ነገር ቢልም ሩታም የተሳሳተች ነገር የሱ ሳስፈቅደው ከሆነ ወደዛ ሄዳ እንደዚህ ነገር ለምን አድረገች ይገባዋል። እሱም በእንደዚህ ነገር ይገባዋል። አንድ ሰው ባደረገው ነገር ተጸጽቶ ምን ብሎ እኔ እውነትም እንዲህ ነገር አይደለም ብሎ ከመጣ መቀበል አለባችሁ። ሌላው ብዙ ነገር ሊል ይችላል፣ ብዙ ነገር ሊያወራ ይችላል። እነሱ ግን በያዙ ነገር መጠንከር አለባችሁ። ሩታ ማልቀስሽ ምንም ሳይሆን ጠንከር ብለሽ በቤትሽ እንኳን እውነትም ቢሆን እንኳን ከፍቅር እውነትም ሂዶ ወደዛ እንትን ይላል ቢሉም አንቺ ጠንከር ብለሽ በቃ ራስሽ የራስ ጉዳይ ነው። በቃ ወንድ ልጅ አንድ ሴት አፍቅሮ ምናምን ሲሄድ እናንተ ባላችሁበት ቦታ በቃ ዘና ፈታ ብላችሁ ራሳችሁን ማስደሰት አለ እንጂ አልቅሳችሁ ምን እያል እሱም ሊስቅባችሁ ያቺም የመጣሽ እንደዛ እንትን ግን ጀግና ከሆናችሁ እንዴት ነው እንደዚህ ይችላል ራሷ ትላለች እንጂ እሷ አልቅሳ እንደዚህ የኔ እንትን እንደዛ ያደረጋት ማይመለስ ነገር ነው። አንዴ ከሆነ በኋላ ግን ሳይሆን ጥርጣሬ ምናምን ካለሽ በዛ ጊዜ ከጥሩ ጓደኛውን ይዘሽ መምከር፣ እኔ ምን አጎደልኩበት፣ የተሳሳትኩ ነገር ምን አለ፣ የተሳሳትኩ ነገር ካለ መልሱኝ፣ ከሌላ ሴት እንደዚህ ወሬ ሰማሁ ብለሽ ለመመለስ እንትን እንዳለው እችላለሁ። ይሄ ጓደኞች ይሄ ቤተሰቦች የምትይ ከሆነ በእንደዛ ነገር ጠንከር ማለት አለብሽ። ነገር ግን ሆኖ አንዳንድ ሰው እርግጠኛ ሊያ ይችላል። በሱ ሆኖ እንደዚህ ይዞ ሄደ ምናምን ሲባል ማድረግም ምንም እንትን የሚል ነገር የለም። አላህ ይጠብቅ ማለት ነው። ሰላማችሁ ያብዛልኝ። ኑ ከኔ ጋር ናችሁ። እስኪ የሚመቻችሁ መዳም ከሌለች ሌላ ቦታ ከሌለች ሀረግ ድራማም ያው ከነሱ ጋር ጤንጤን እያላችሁ ነው። አሁን ማናችሁም አብረሽም ሆነ ፍቅርም ጋር ሩታን ጋር ሆነ እንደማትሄዱ አውቃለሁ። ቢሆንም እኔ ብዬ ላስታውስ ነው እንጂ እናንተ ወደዛ እንደማትሆኑ አውቃለሁ። ድራማ ጋር ናችሁ። ድዋ እየተደረገላችሁ ነው። በስደት ያላችሁ ሁላችሁ ለሀገራችሁ ያብቃችሁ። እንግዳ ያው እሺ ለትንሽ እንትን ብዬ እንትን አልኩ። ይሄ እንትን የሩታና የእንትና ስልክ ወደዛ አደርጋለሁ ብዬ ነው ሰው ሲገባ ተነስቼ ታውቃላችሁ። አንድም ቀን እንደዚህ ፈቶ ሱራ ማስገባት እንትን አልልም፣ ይቅርታ ጠይቃለሁ። ደስ አይለኝም። ሌላ ሰው ገብቶ ይሄ ያክል ምንም አይሆንም። ቤተሰብ እኔ አንድ ቀን እህቶቼ እንደዛ እንትን ብዬ መንገድ ላይም እያያችሁ እንኳን እናንተ ወደዛ ለማሳየት ምናምን ብዙም እንትን አይለኝም። ግን ስንበላ ምናምን እናንተም ደስ ሊላችሁ እንደዚህ ይዤ ከችላለሁ። አንዳንዴ ያስደሰተኝ ነገር እናንተም ትደሰታላችሁ ብዬ ነው የማስበው። ሰላማችሁ ያብዛልኝ። አኪድ አንድ ሰው የያዘው ነገር በሌላ ነገር እንትን ይላል እንጂ ብዙም አያጨናነቅም። አላህ አለ። መልካም ሁሉን ተመኘሁላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።